ድራማ በክፍል 120 ላይ ቤዛ የአባቷን ገዳይ ያፌት እንደሆነም አውቃለች። እናም ይህንን ደግሞ ሚስጥር ለማንም ሳትናገር ቻል አድርጋ ምንድነው የተፈጠረው ቤዚ ምነው ተቀየርሽ እያሉ እነ ናታንን ቢጠይቋት ይህን ነገር ግን በፍጹም መናገር አልፈለገች። ምንም ቆይ ቤዛ ግን ይቅርታ ያረግሽልኝም ወይ ለምንድን ነው? ምን ሆነሽ ነው? በጣም እኮ ተቀይረሻል፣ ደግሞም እያየሽኝ እኮ አይደለም የምታወሪው ስትላትኝ እሷ ግን ምንም እንዳልተፈጠረና ግንም ደግሞ በእሷ እንዳልሆነ ነገር ግን ደግሞ ለብቻዋ መሆን እንደምትፈልግ ነው ለናታንም የነገረችው። እናም በክፍል 100 ቤዛም ያፌት ጋር ትደውላለች። ያፌትና አቤል ነበሩ። አቤልን ሂድ ወደ ላይ ውጣ ይለውና ወደ ላይ ከወጣ በኋላ ስልኩን ያነሳዋል። እንዴት ነሽ ይላታል። እኔ በጣም ደህና ነኝ፣ ምን ነው በጧቱ ደውለሽ እኮ አስደመምሽኝ ይላታል። ነው ችግር አለ ለምን ደወልሽ ብሎ ያፌትም ቤዛን ይጠይቃታል። አይ ምንም ችግር የለም ግን ደግሞ አንድ ስራ እጀ ላይ ነበር ብላ ትጠይቀዋለች። ለሱ እንድታማክረኝና እንዲሁም ደግሞ አብረን እንሰራ ነው የደወልኩልህ ትለዋለች። ያፌትም በመገረም አልገባኝም፣ ምን ለማድረግ እየሞከርሽ ነው ይላታል። እንዴት ነው አንቺ ከኔ ጋር ለመስራት የወሰንሽው ይላታል። እገዛን ፈልጌ ነው ትለዋለች። ያፌትም በጣም ይስቅባታል። ምክንያቱም ደግሞ ያለምንም ነገር ቤዛ ያፌት ጋር ምንም አይነት እርዳታ አትጠብቅም። ስለዚህ ደግሞ የሆነ ሴራ እያሴረች እንደሆነም ስላወቀ በጣም ይስቅባታል። ያፌትም ከሳቀ በኋላ ወይዘሮ ቤዛ ተይ እንድስቃት አድርጊኝ ቆይ ባለቤትሽ የት ሄዶ ነው እኔን አብረን እንስራ የምትይኝ? ባለቤትሽ እኮ የቢዝነስ ሰው ነው አይደል እንዴ? እንዴት ነው ከኔ ምን ፈልገሽ ነው? ምን ሳስበሽ ነው ይላታል። አቶ ያፌት ያው ቢዝነስ ላይ እንግዲህ አንተ በጣም ጎበዝ የምትባል ሰው ነህ እና ደግሞ አሁን የማስገባው እቃ ደግሞ አንተ ታስፈልገኛለህ። በቃ ብዙ ሰዎችንም ጠየቅኩኝ፣ ግን ደግሞ ሁሉም ሰው ወደ አንተ ነው የሚጠቁመኝ። እናም እንድታግዘኝና አብረን እንድንሰራ ከዛ ትርፉም ደግሞ የኩል እንዲሆን ይሆናል ትለዋለች ቤዛ ማለት ነው። እናም ያፌት ግን ደግሞ እንደዚህ የሚሸወር ሰው ስላልሆነ ስለዚህ የሆነ ተንኮልና ሴራ እንዳሰበችም አውቆባታል ማለት ነው። እናም አሁንም ቢሆን እያሾፈባት ነው። አብረን ሰርተን ትርፍ የጋራ ነው ስትለው ለምን ብዬ ነው እንደዛ ማደርገው? ቆይ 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 ለመሆኑ ግን ምን አይነት ወጥመድ እየዘረጋችሁልኝ ነው ወይዘሮ ቤዛ እስኪ ንገሪኝ፣ ምንድነው ከኔ የምፈልጊው ይላታል። ይኸውልህ አቶ ያፌት እኔ አሁን አንተ ስለምትለኝ ነገር አይመለከተኝም። ያው ታውቃለህ እኔ ለብዙ ጊዜ ስራ ስለፈተውኝ ድርጅቴ ልክ ላይ አይደለም፣ አሁን ላይ በጣም ኪሳራ ላይ ነው። እናም አሁን ደግሞ አዳዲስ ስራዎችን ላስገባ ስለሆነ ለዚህ ደግሞ አንተ ታስፈልገኛለህ ነው ያልኩትኝ፣ ሌላ አይደለም ትለዋለች። እና ብዙ ሰዎች እንግዲህ ወደ አንተ ነው የሚጠቁሙኝ ስትለው፣ ኧረ እባክሽ ይሄን ያክል ተጽዕኖ ፈጣሪ ከሆን አልመስልም ነበረ። እናም ይኸውልሽ ለማንኛውም ገንዘብ ከፈለግሽ ግን ያለሽን ነገር ሁሉ አስይዥና ከዛ ገንዘቡን አበድርሻለሁ ይላታል። ይኸውልሽ ደግሞ ልንገርሽ አይደለ ከኔ ጋር የማይሆን ጨዋታ ለመጫወት ፈልገሽ ከሆነ ግን በጣም ብዙ ዋጋ ያስከፍልሻል። ስለዚህ አርፈሽ ብትቀመጭ ይሻልሻል ይላታል። በጣም በመበሳጨትና በመናደድ አስብበት፣ ለማንኛውም ጊዜ ያለህ ብላ ስልኩን ትዘጋዋለች። ያፌትም ቆይ ደግሞ ምን አስባ ነው? ምን እየተጫወቱ ነው? ምንድን ነው በምንስ ነው ሊያጠምዱኝ የፈለጉት ይላል። ቆይ ግን እስከ ዛሬ እንዴት ድምጿን አጥፍታ ኑራ አሁን ትመጣለች ይላል። ያፌት አባቷ እንደገደለ ሙሉ በሙሉ እርግጠኛ ነው። እናም ደግሞ እስከ ዛሬ ጸጥ ብላ ለምን ዛሬ እንዴት ልትመጣ ቻለች? ይሄማ የሆነ ነገር አስባ መሆን አለበት፣ እኔን አታቀኝም ማለት ነው እያለም ብዙ ጊዜ ይላል። እናም ቤዛ አሁንም ቢሆን ያፌትን ለመበቀልና አባቷን ስለገደለባትኝ ለአባቷ ልትበቀልለት እንደሆነ ለማንም አልተናገረችም። አሁንም ቢሆን ኤፍራታ እንዴት ነው ግን አባዬን የገደለ ሰው አግብተሽ እንዴት ትኖሪያለሽ? በማለት ኤፍራታንም በጣም እየወቀሰቻት ነው። እንዲሁም ገኒንም ማናገር አልፈለገችም። ሁላቸውንም ሆነ ቤዛ እያስመሰለች ነው። እናም ትላንትና ከፕሮግራሙ ላይ የለበሰችው ልብስም ሳትቀይር መሬት ላይ እንደወደቀች እናደረችው። ያፌት ናታን የቤዛን በር ያንኳኳል። በተደጋጋሚ በሩን ሲያንኳኳ ግን ቤዛም አልከፈተችለትም። እናም በጣም አንኳኳ በሩን። ግን ደግሞ ቤዛ ጫማዋን አውልቃ መሬት ላይ ተክዛ ቁጭ ብላ ነበረ። እያሰበች ነበር የአባቷን ሁሉ ነገሯን የቀማትን ያፌትን እንዴት መበቀል እንደምትችል እቅድ እያቀደች ነበር። እና በተደጋጋሚ ናታን ይደውልላታል። ናታንም ሲደውላት ታነሳዋለች። እናም የት ነው ያለሽው ቤዚ? ውስጥ እኮ መጥቼ በሩ ዝግ ነው ይላታል። አዎ እኔ ያለሁት ውስጥ ነው ትለዋለች። እሺ ክፈችልኝ አሁን ለማንኛውም እኔ ብቻዬን መሆን ነው ፈልገው ትላለች። ቤዚ እኔና አንቺ እንዳንጣላ ይኸውልሽ ክፈችልኝ በሩን ይላታል። እሷም እሺ በቃ ብላ በሩን ትከፍተዋለች። በሩን ከከፈተችው በኋላ ናታን ይገባና ቤዚ ቆይ ግን ምን ሆነሽ ነው? ምንድን ነው የተፈጠረው ነገር ልትነግሪኝ ትችያለሽ? ይላታል። ምንም አልተፈጠረም እንዲሁ ዝም ብዬ ነው ትለዋለች። ቆይ ግን ምንድን ነው ይቅርታ አላረግሽልኝም እንዴ ቤዛ? ይኸውልሽ እኔ እኮ አስቤው አይደለም ይህ ሁሉ ነገር ይሆናል ብዬም አስቤ አይደለም። እናም እባክሽን ይቅርታ አድርጊልኝ፣ በተፈጠረው ይቅርታ አላረግሽልኝም አይደል ብሎ ናታንም ይጠይቃታል። እኔ በዛ አይደለም ይቅርታ አድርጌልሃለሁ ይሄን አይደለም ትለዋለች። እሺ ታዲያ ምን ተፈጥሮ ነው? ለምንድን ነው ግን የተፈጠረውን ነገር የማትነግርኝ? እያለ ናታንም ጠይቃታል። ተወይ በቃ ናታን እባክህን ለትንሽ ጊዜ ብቻዬን መሆን ስለምፈልግ ነው ትለዋለች። እሺ በቃ ቤዚ አላጨናንቅሽም ይሁን እሺ፣ ግን ደግሞ ምንድን ነው ልጁ አስቀይሞሽ ነው እንዴ ይላታል። እሱ ምንም ነገር አላደረገኝም ትላለች ቤዛም። እሺ በቃ ቤዚ እሺ ይሁን በይ በቃ ተነሽና ልብስሽን ደግሞ አልቀየርሽም፣ የትላንት ነው ተነሽ። ለማንኛውም ሻወር ስጂና ልብስሽን ቀይርና ታች ነይ ቁርስ እንብላ ይላታል። ቤዛም እሺ ትለዋለች። ደግሞ ምንድን ነው ሰዓቱ ያረግሽው ሰዓት የወንድ ሰዓት እኮ ነው ይላታል። አይ ፈልጌው ነው፣ እስኪ አምጪው። አይ ይህን ሰዓት አልሰጥም ህይወቴ ነው ትለዋለች። ናታንም ማስገደድ አልፈለገም እና እሺ በቃ ይሁንልሽ፣ ግን ደግሞ እኮ ይሄ እኮ የወንድ ሰዓት ነው ብሎ ሳቅ ብሎባት፣ ምክንያቱም የወንድ ሰዓት የሰጠሽ ይላታል። እና ወድ የሰጣት ነበር የመሰለው። እናም ቤዛም ውስጧ ስለምታውቅ እሺ በቃ ችግር የለውም ትለዋለች። ለማንኛውም ወረድታችና እኔ እመጣለሁ ትላለች። እና ደግሞ ስራ ሊሄድ ነው ቶሎ በይ ይላታል። አዎ ስራ እኔ መሄድ እፈልጋለሁ ትለዋለች። እኔ አላምንም ቤዚ፣ እውነትሽን ነው? አዎ እውነቴን ነው። በቃ ስራ ልጀምር ነው። ስራ መጀመር አለብኝ። ወደ ራሴ መመለስ አለብኝ። እውነት የጥሩ ሀሳብ ነው። በቃ እሺ እንሄዳለን አብረን ይላታል። እሺ ብላ ናታንም ወደታች ይወርዳል። እና ሉሊት ነበረች። እሺ አቶ ናታን ምን ነው እሱ ጋር ተቀመጥክ? ቁርስ አትበላም እንዴ ትለዋለች። እና ቆይሺ ሁላችንም ሰብሰብ ብለን አንድ ላይ ነው የምንበላ ይላታል። እህቴ ልትመጣ ነው ትለዋለች። እህቴ ሳትሆን ቤዚ ልትመጣ ነው ይላታል። እህቴ ልትመጣ ነው እንዴ? ይኸውልሽ ሉሊት እያስመሰልሽ ነው። እናም ማስመሰል አይጠበቅብሽ፣ ደግሞ በጣም ነው የሚያስታውቅብሽ። ስርዓት ይዘሽ ብትቀመጭ ይሻላል ይላታል። ይኸውላችሁ ደግሞ ምን አደረግኩኝ? ይኸውልሽ የባለፈውን ነገር የረሳሁልሽ እንዳይመስልሽ አርፈሽ ተቀመጭ ይላታል። ጽዮንም ቆይ ቤዚ ግን ምን ሆነሽ ነው እንደዚህ ተቀያየርሽው? ስትላትም ምንም አልሆንኩም፣ ቤዚ ግን የሆነ ነገር ልነግርሽ ነበር። ምንድን ነው? ወንድሜ ነዋ። እዩ ከቢኒ ጋር እንዳላይሽ ብሎኛል። እውነቱን ነው። ልክ እኮ ነው ማለት ቤዚ፣ እኔ እኮ ስለ ፍቅር ነው።